ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ መዋላህ ወበዓድ። የዛሬው ደርሳችን ያው ኡሱሉል ኢማን የተሰኘውን ክታብ ነው። ሼክ መሐመድ ብን አብዱልወሃብ ያዘጋጁትን ክታብ ነው የምናየው። ካቆምንበት ስንጀምር ያው ርዕሳችን የነበረው ለቁርአንና ለሐዲስ ወይም በቁርአንና በሐዲስ አስተምህሮት ዙሪያ አደራ ወስያ የተደረገው ነበር ስናይ የነበረው። ዛሬ ካቆምንበት ስንነሳ እንዲህ ይላል። وعن عائشة رضي الله عنها قالت تلا رسول الله صلى الله عليه وسلم هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات إلى آخر الآية. فقرأ إلى قوله تعالى وما يذكر إلا أولو الألباب. ሱረቱ አሊ ዕምራን ሰባተኛው አንቀጽ ላይ ነው። እናታችን አይሻ ረዲየላሁ ዐንሃ ምን ይላሉ? ተላ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አነበቡ። ተላ ማለት አነበበ ወይም ቀራ ማንበብ። ተላ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አነበቡ የሚቀጥለውን የቁርአን አንቀጽ ምን የሚለውን? ሁወ ለዚ እሱ ነው አላህ ማለት አንዘለ ዐለይከ አልኪታበ ባንተ ላይ ኪታብን ያወረደ። አልኪታብ ማለት ሁወ አልቁርአን፣ ቁርአንን ባንተ ላይ ያወረደው እሱ አላህ ነው። ሚንሁ ከዚህ ከቁርአን ውስጥ አያቱን አንቀጾች አሉ፣ መመሪያዎች አሉ። ሙሕከማቱን ሙሕከማቱ ግልጽ የሆኑ ሙሕከማቱን ቁርአን ውስጥ ላሉት መመሪያዎች በሙሉ እናት የሆኑ ሙሕከማት እናት የሆኑ ማለት መሰረታዊ የሆኑ አንገብጋቢ የሆኑ ግልጽ እና መሰረታዊ ሁሉም ወደ እነሱ የሚመለስበት። መሰረታዊ ስንል ለሌሎች የቁርአን አንቀጾች መነሻዎች ናቸው። እነዚህ መሰረት ናቸው። እነዛ በዛ ላይ ተመስርተው የተገነቡ ናቸው። ሌሎቹ እናት ነው ስንል ሁሉም ወደዚህ ነው የሚመለሰው። ግልጽ ነው ስንል ምንም ማያሻሙ ግራ ቀኝ ማያስብሉ ግልጽ የሆኑ የቁርአን አንቀጾች አሉበት ቁርአን ውስጥ ሆነ። እነዚህ ይላል አላህ ግልጽ የሆኑት መሰረታዊ የሆኑት የቁርአን አስተምህሮቶች ኡሙል ኪታብ የቁርአኑ እናት እነሱ ናቸው። መሰረት እነሱ ናቸው። ዋናው መመርኮዣው ትኩረቱ እነዚህ ናቸው ይላል። አንቀጹ ስንቀጥል ያው ሙሉን የቁርአን አንቀጽ እዚህ ጋር አላቀረበውም። ስንቀጥል ይላል ወኡኸሩ ሙተሻቢሃት ሌሎች ደግሞ የቁርአን አንቀጾች አሉ እዚህ ቁርአን ውስጥ ሙተሻቢሃት ሙተሻቢህ የሆኑ። ሙተሻቢህ ማለት ሁለት አይነት ሐሳብ ሊይዙ የሚችሉ ሁለት አይነት ሐሳብ ሊይዙ የሚችሉ። ሙተሻቢሃት ማለት ዋና መልእክታቸው ወደ መሰረቱ ወደ ቅድም ወደ ሙሕከማቶቹ ካልተመለስክ በስተቀር ግልጽ ብሎ ፍንትው ብሎ ያልተቀመጠ፣ ወደ እነዚህ ስትመልሰው ግን ግልጽ ይላል። ቁልፉ እነዚህ ናቸው። መክፈቻው ሙሕከማቶቹ ናቸው። ወደ ሙሕከማቶቹ ካልተመለስክ በስተቀር ሙተሻቢሃቶችን ብቻ ይዘህ ከሄድክ ከመስመር ልትወጣ ትችላለህ። የግድ ወዴት መመለስ አለብህ? ወደ ሙሕከማቶቹ ስትመልሰው፣ ወደ መሰረቱ፣ ወደ ዋና ወደ እናቱ ስትመልሰው ግልጽ ይሆናል። እና ሙተሻቢሃቶች አሉ። ፈአማ الذين في قلوبهم ዘይጉን ታዲያ አለ አላህ ቁርአንን ሁለት መልክ እንዳለው ገለጸልን፣ ሙሕከምና ሙተሻቢህ እንዳለው ገለጸልንና ፈአማ الذين في قሉብህም ዘይጉን በቀልባቸው ጥመት ያለባቸው ዘይግ ዝገት ያለባቸው በቀልባቸው ንፋቅ ሊሆን ይችላል፣ የወንጀል ጥማት ሊሆን ይችላል፣ የተለያየ ክፍተት፣ የኢማን ክፍተት፣ የእውቀት ክፍተት የአቋም ክፍተት፣ ዘይግ፣ መጥፎ ሸር፣ ተንኮል፣ የተለያዩ መጥፎ ባህሪያቶች ያሉባቸው ሰዎች ፈየተቢዑነ ይከተላሉ ማ ተሻበሀ ሚንሁ ሙተሻቢሁን ይከተላሉ። ግልጽ የሆነ መልእክት ያልያዘውን ይህም ሊሆን ይችላል ያም ሊሆን ይችላል የሚያስብል ሁለገብነት ያለውን አንቀጽ ተከትለው ወደሚፈልጉት አቅጣጫ እየነዱት ይሄዳሉ። ወደ ራሳ ለምንድን ይህን የሚያደርጉት? ኢብቲጋ አልፊትና፣ ፊትና ፈልገው፣ ፊትና ፈልገው። ለምሳሌ ብልና አላህ በቁርአን ምን ብሏል? ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። መልእክቱ ግልጽ አይደል? በአላህ ገመድ ላይ አንድ ሁኑ አትለያዩ ነው። ግልጽ ነው መልእክቱ። ይሄ ሙሕከም መልእክቱ ግልጽ ነው። መሰረታዊ አስተምሮት ነው፣ ግልጽ ነው። ሌላ ደግሞ የቁርአን አንቀጽ አለ። ምን የሚል? ወላ የዛሉነ ሙኽተሊፊነ ኢላ መን ረሒመ ረቡክ፣ ጌታ ያዘነለት እንጂ ከመለያየት አይወገዱም። በቃ ይለያያሉ ይለያያሉ ይላል። ስለዚህ አላህ ይለያያሉ ብሏል። በቃ እንለያይ የሚል ለምን ቀድሞውኑ ፊትና ነው የሚፈልገው? ለምን ልዩነት ተፈጥሯል ሲባል በቃ አላህ ወላ የዛሉ ሙኽተሊፊን ብሏል እያለ ወደ ልዩነት ኡማውን ወደ መከፋፈል ወደ መበታተን ይሄዳል። መሰረቱ ምን ነበረ? ልዩነት ዙሪያ ወላ ተፈረቁ አትለያዩ፣ ግልጽ መልእክት ነው። ያሳ ወላ የዛል ሙኽተሊፍ ኢላ መን ረሒመ ረቡክ ብሏል። አላህ ያዘነለት ሲቀር አለ። ስለዚህ ማን አላህ ያዘነለት ወደ አንድነቱ ይመጣል ማለት ነው። ወደዚህ አያመጣም። ወደ ወላ ተፈረቁ ወደሚለው ትመጣለህ። እናት ነው፣ ግልጽ ነው። መሰል ብዙ አለ። መሰል ለምሳሌ ፈወይሉ ሊልሙሰሊን አለዚነ ሁም ፊ ሰላቲሂም ኻሺዑን። ሙሉ ሐሳብ አይቀራም፣ ሙሉ መልእክቱን አይከታተልም። አንዱን ከአንዱ ጋር አገናኝቶ ፍሬ ሐሳቡን አይወስድም። ሰላት ለምን ሰግደን ለሰጋጆች እንኳን ፈወይሉ ሊልሙሰሊን ተብሏል። እዚህ ብቻ ቆሞ ማለት ነው። ለሰጋጆች እንኳን ምን ተብሏል? ፈወይሉ ሊልሙሰሊን ተብሏል። ሰጋጆቹ ወዮላችሁ ሰጋጆች ተብሏል። እናንተ ተወጡበት ላይ ወዮላችሁ የተባሉ ሰጋጆች እነማን ናቸው? الذين في صلاتهم فويل للمصلين الذين في صلاتهم ساهون፣ ሰላታቸውን ችላ የሚሉ ሰላታቸውን ላይ የሚዘናጉትን ነው። የዚህ መሰረታዊ አስተምህሮት ምንድነው? قد أفلح المؤمنون الذين في صلاتهم خاشعون፣ ሙእሚኖች ፈላህ ወጡ ሰላታቸውን በትክክል የሚሰግዱ ነው። ይሄ መሰረታዊ ነው። ሰጋጅ ፈላህ ይወጣል በትክክል የሚሰግድ። ለምሳሌ በአላህ ስምና ባህሪያቶች ብንወስድ አላህ በቁርአኑ ወሊላሂ الأስማء አላህ ብሏል፣ ለይሰ ከሚስሊ ሸይኡን ወሁወ الሰሚዑ الበሲር ብሏል። አላህ ይሰማል ያያል። የአላህ መስማትና ማየት ግን ከማንም ከምንም መስማትና ማየት ጋር አይመሳሰልም ነው አላህ ያለው። ፊትና ፈላጊዎች ግን ይላሉ ለይሰ ከሚስሊ ሸይእ በቃ ወሁወ الሰሚዑ الበሲር አይቀሩም። ያን ከቀሩ የቅድሙን ያፈርስባቸዋል። እነሱ የሚፈልጉት ፊትና ነው። ራሳቸው የሚፈልጉት አጀንዳ አለ። ራሱ ማስተላለፍ የሚፈልገው አጀንዳ ላይ ብቻ ይቆማል። ወደ መሰረታዊ አስተምህሮት አይመጣልህም። ወደ መሰረታዊ ጥቅል ሐሳቡን ለመውሰድ መሰረታዊ እውቀቱን ወደ ማስጨበጥ አይሄድልህም። የሚሄደው ለሱ ወደምትበጀው ፊትና ወደምትቀሰቅሰዋ ላይ ብቻ ያተኩራል። ያም አላህን በቃ አላህን ባዶ ለማድረግ ምንም ባዶ ለማድረግ ባህሪም ስምም እንዳይኖረው ባዶ ለማድረግ ለይሰ ከሚስሊ ሸይ ብቻ ይላል። ከአህባሽ በተደጋጋሚ የምትሰማው የቁርአን አንቀጽ ይሄ ብቻ ነው። አህባሾች በጣም የሚደጋግሙት የቁርአን አንቀጽ ቢኖር በአላህ ስምና ባህሪያት ዙሪያ ለይሰ ከሚስሊ ሸይ ለይሰ ከሚስሊ ሸይ ለሚፈልጉት አላህን ባዶ ማድረግ ስለሆነ አላህ የሚመስል ምንም ምንም የለም፣ በቃ የለም ተባለ የለም።
የለም፣ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ ለይሰ ከዛ ለይሰ ከዛ ለይሰ ከዛ ለይሰ ከዛ ለይሰ ከዛ ለይስ በለይሰ የሞሉት እንዲህ አይደለም እንዲህ ወሁወ ሰሚዑል በሲር እንኳን አይቀሩ አጠገቡ ያለውን አንቀጹ የዚህ የቁርአን ቃል አጠገቡ ያለን እንኳን አይቀሩልንም። ለምን ያፈርስባቸዋል? አይደለም አይደለም ብቻ ለመሰረት አስተምሮቻ ይሰማል ያያል ከተባለ አሃ እንዴት ነው ታዲያ ይላል ጠያቂ ሰሚ። እሱ የሚመስል የለም የለም ማለት ወይም ሰማለሁ ብሏል አያለሁ ብሏል። ታዲያ እንዴት ነው? በእነሱ ጭንቅላት ቀድሞ ምን ስለመጣ ነው? አላህ ይሰማል ያያል ብለው ማየቱን መስማቱን እንደነሱ እንደ ራሳቸው አድርጎ ስላሰቡት ያ ደግሞ ስህተት ስለሆነ ከሰሩት ስህተት ለመውጣት ብለው ባዶ ማድረግን መረጡ። መሆን የነበረበት ግን ውስጣቸው ላይ ያለውን ስህተት በስህተት ማረም ሳይሆን በዛ በቁርአኑ ነበር ማረም የነበረባቸው። ቁርአኑ ምን ስለሚል ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑል በሲር፣ አላህ ይሰማል ያያል። መስማትና ማየቱ ግን ከማንም ከምንም ፍጡር መስማትና ማየት ጋር አይመሳሰልም። ከማንም ጋር አይመሳሰልም። ይሰማል፣ ያያል፣ ይናገራል። አለኝ አሉኝ ያላቸው ባህሪያቶች በሙሉ አሉት። እነዚህ ባህሪያቶቹ በሙሉ ከማንም ከምንም የፍጡራን ባህሪ ጋር አይመሳሰሉም። ይህ ነው። ስለዚህ ፈአማ الذين في قلوبهم زيغ ቀልባቸው ውስጥ ጥመት ያለ በሽታ ያለባቸው ለቁርአን ለሐዲስ እጅ እግር ማይሰጡ ለአላህ መመሪያ መርሐባ ብሎ ያልገቡ ሰዎች ግን ምን ይከተላሉ? ሙተሻቢህ ለነሱ አጀንዳ የሚያሳካ የሆነ አረፍተ ነገር ካገኙ ያችን አረፍተ ነገር ብቻ ነጥለው ይወስዳሉ። ቃላት ካገኙ ያችን ቃል ብቻ ይወስዳሉ። አንዳንዴም ፊደልም ይወስዳሉ። ቃል ብቻ አይደለም። አንዳንዴ አንድን ፊደልም ተከትለው ይህች ፊደል አለች፣ እቺ ፊደል ትርጉሟ እንደዚህ ነው ብለው ይዘው ይራመዳሉ። ፊትና ፈላጊዎች ابتغاء الفتنة ፊትና ፈልገው ወብቲጋእ ተእዊሊሂ ቁርአኑን ከወረደበት መስመር ለማዛባት መስመር ከመስመር ለማስወጣት ከዋናው መንገድ ለማስወጣት ፈልገው ይሄን ያደርጋሉ። ሌላ ለምሳሌ ባነሳ በቁርአኑ በሐዲስም ሴትን ልጅ የሚድረው ወላጆቿ አባቷ ወልዩዋ ነው የሚድራት። ኒካ የሚያስረው ወልዩዋ ነው። ያላገባችን ብትሆን አግብታ የፈታችን ብትሆን ሚድራት ወልዩዋ ነው። ወልዩዋ ለመሆኑ ሙሕከም ነው። የቁርአን አንቀጾች በግልጽ አሉ። የነብዩ ሰለላሁ ዐለይሂ ወሰለም አስተምህሮቶች በግልጽ አሉ። ግልጽ መመሪያ ነው። ልጅን የሚድር አባት ነው፣ ወልይ ነው። ግልጽ አለ። ስለዚህ ሌላ ቦታ ራሷን መዳር የምትችል የሚያስመስል በግልጽ አይደለም የሚያስመስል ቃል ሲገኝ ያ ቃል መምጣት ያለበት ወደ መሰረታዊው አባት ሲድር ልጅም እሷም ትፍቀድ ወደሚል ማምጣት ሲገባው ገንጥሎ ራሷን መዳር ትችላለች ወደሚለው ይሄዳል። በቃል ደረጃ አንድ በብዙ የቁርአን አንቀጾች አላህ ወላጆችን ነው የሚያናግረው። ወላጆችን ነው የሚያናግረው ኒካህ ላይ ወአንኪሑል አያማ ዳሯቸው፣ ያላገቡትን ዳሩ ነው የሚሉ፣ ሴቶቻችሁን ዳሩ፣ ወልዮችን ነው የሚያናግረው። በተለያዩ የቁርአን አንቀጾች አሉ ወልይን ነው የሚያናግረው። ኺጣቡ መልእክቱ ከወልይ ጋር ነው። አንድ ቃል ግን አለ ብታገባ ችግር የለም የሚል፣ ብታገባ ብሎ እሷን ብታገባ ያለው እሷን ያናገረው ታዋ ሙኻጠብ የሆነችው እሷ ነችና እሷም ትችላለች። አንዲት ቃል አንዲት ፊደል ነች። ብዙ የቁርአን አንቀጾች አሉ መሰረታዊ የሆኑ ወደ ወላጆች መምጣት ያን ሁሉ ትተው እችን ቃል ተከትሎ ብቻ ራሷን መዳር ትችላለች። በግልጽ ደግሞ ራሷን መዳር የማትችል መሆኑን የሚያስተምር የነብዩ ሐዲስ ብዙ እያለ ፍትና ፈላጊዎች ሙተሻብ ትንሽ የሚመስልላቸው ነገር ካገኙ እሷን ይዘው ይጋልባሉ። ይህን ለምን ያደርጋሉ? የራሳቸው ስሜት ለማርካት የግል አጀንዳቸውን ለማሳካት ነው። ቁርአን ውስጥ አንድ ቦታ ላይ የተጠቀሰ ነገር በሌላ ቦታ ደግሞ ይብራራል። ሁሉን ስትሰበስበው ነው ከዚህም ከዚህም የተነገረውን በቁርአኑ በሐዲሱም ከቁርአን ከሐዲሱም በተለያየ ጊዜ የተነገረውን ሰብሰብ አድርገህ ደምረህ ስታየው ግልጽ መንገድ ታገኛለህ።
መሰረታዊ የሆነው ሐሳቦች አሉ። ሌሎቹ ወደ መሰረታዊ አስተምህሮቶች ስታመጣ መስመርነት በደንብ አድርጎ ያሰምርልሃል። ለዚህ ነው ዑለማዎች የሚያስፈልጉት። ለዚህ ዑለማዎች የሚያስፈልጉት ለዚህ ነው። ዑለማዎች አንድ ቁርአን አንቀጽን ይዘው አያራግቡም። አንድ የነብዩን ሰለላሁ ዐለይሂ ወሰለም ሐዲስ ብቻ ይዘው አያራግቡም። ምንድን ነው የሚያደርጉት? ብዙ ቁርአን አንድ ቁርአን አንቀጽን ከተመሳሳይ መልእክት ተመሳሳይ ሐሳብ ካስተላለፉ ከብዙ የቁርአን አንቀጾች ጋር ሰብስበው ደምረው አንዱ ሙሕከም ነው፣ ሌላ ሙተሻቢህ ይሆናል። ሙተሻቢህ ወደ ሙሕከም አምጥተውት መስመሩ ይህ ነው ይላሉ። የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ብዙ ሐዲሶች አሉ። ስለዚህ በአንድ ነጥብ ላይ ተመሳሳይ የተናገሯቸውን መልእክቶቻቸውን ሰብስበው አምጥተው አንድ ቦታ ላይ አድርገው ይሄ ሙሕከም ነው፣ መሰረታዊ ነው፣ እነዚህ ደግሞ ሙተሻቢህ ናቸው፣ ሙተሻቢሆቹ በሙሕከሙ መፈሰር አለባቸው ብለው ወደ ሙሕከም አምጥተዋቸው ይሄ ነው መስመሩ ብለው ያሰምራሉ። በቀልቡ ጥመት ያለበት ፊትና ፈላጊ፣ የግል ስሜቱን ማራመድ የሚፈልግ፣ ልታይ ባይ ወይ ልታወቅ ባይ በተለያየ የግል ስሜት አላቸው። ይሄን ስራ አይሰራም። ይሄን ጀምዕ ማድረግ ሙተሻቢሁን ወደ ሙሕከሙ የማምጣት ስራ አይሰራም። ስለዚህ ምን ያደርጋል? ትንሽ ፍንጭ ሲያገኝ ያችን ይዞ ይጋልባል። ያችን ይዞ ይጋልባል። ቅድም የጠቃቀስኳቸው ምሳሌዎች ናቸው ነው ይልና አላህ ቀጥሎ ምን ይላል? فيتبعون ما تشابه من ابتغاء الفتنة وابتغاء تأويله وما يعلم تأويله። የዚህ ሙተሻቢህ ትክክለኛ መልእክቱን ትርጉሙን ማንነቱን የሚያውቅ የለም ኢላላህ ያለ አላህ በስተቀር። አላህ ደግሞ ያን ነገር በምን ገልጾታል? በሙሕከማቶቹ ገልጾታል። ስለዚህ ሙተሻቢህ በሙሉ ወደ ሙሕከማቶች መምጣት አለበት። ወደ መሰረታዊ ወደ ዋና ግልጽ ሆኖ የተቀመጡት ወጥቶ በእነሱ ስር ነው መፈሰር ያለበት። ወደ ሙሕከማቶች መጥቶ የሚፈሰር ካልሆነሳ አላሁ አዕለሙ ቢሙራዲ ተብሎ ይታለፋል። ግልጽ ካልሆነ ለምሳሌ ይህን እንደ ምሳሌ ያቀረቡት ምንድነው? የቁርአን መክፈቻ የሆኑ አንዳንድ ቃላቶች አሉ፣ ፊደላቶች ናቸው። ለምሳሌ ያሲን አነባበቡ በተዋረድ ነው የምትወስደው። አረብኛ ማንበብ ስለቻልክ አታነበው፣ በቃል እየሰማ ነው የምታመጣው ያሲን እንጂ አረብኛ ስለቻልኩ አነባለሁ ብትል የሰን የሰን ልትለው ትችላለህ። የሰን ይስን ይሱን ልትለው ትችላለህ። ያሲን ሲኗ ተስቧ ያ ከምን የመጣ ነው? ንባቡ በዚህ መልኩ ነው ሲነበብ የመጣው። ትርጉሙሳ አላሁ አዕለም። አሊፍ ላም ሚም አሁን ፊደላቶች ናቸው። እንደ አጅር ይገኝባቸዋል። ትርጉሙ ምንድነው? አላሁ አዕለም። አሊፍ ላም ሚም ማለትና አለም ተራ የሚለው ተራ ሳይመጣ አለም የሚለው አሊፍ ላም ሚም ጽሁፍ እኮ አንድ ነው። አንድ ነው ጽሁፉ። አለም ተራ ስንል አለም የምንለውና አሊፍ ላም ሚም አንድ ነው። ግን ሲነበብ ያ አለም ተራ አለም ተብሎ የሚነበበው ይሄሳ አለም ይባላል። አይ ሲነበብ ራሱ ምንድነው? አሊፍ ላም ሚም ተብሎ ነው የሚነበበው። ካፍ ሃያ ዓይን ሳድ ሓሚም ኑን ወልቀለም ቃፍ حروف مقطعة የሚባል እነዚህ አሉ። እነዚህ ሙሕከም የሆነ መልእክቱ ግልጽ የሆነ ሌላ እነዚህ የሚያብራራ ነገር ስለሌለ እነዚህ በሙሉ ምንድነው? አላሁ አዕለሙ ቢሙራዲ ሐቂቃውን አላህ ይወቅ። በዚህ መልኩ መጥተዋል። እነዚህም በማንበብ አጅር እናገኛለን፣ የቁርአን አካል ስለሆኑ አጅር እናገኛለን ብሎ ተብሎ ነው የሚታለፈው። ይሄ ነው ተእዊላቸውን ያለ አላህ ማንም አያውቅም። እነዚህ እንደ ምሳሌ ነው፣ ሌሎችም ሊኖሩ ይችላሉ። ግን ፍትና ቀስቃሾች ግን እኛ እናውቀዋለን ይላሉ። ሙሕከም ሙተሻቢህ ነው በራሱ፣ ሙሕከም ደግሞ የለውም። ወደ ፈለጉት አቅጣጫ ዝም ብሎ ይወስዱታል። እንዲህ ማለት እንደዚህ ነው፣ እንዲህ ማለት እንደዚህ ነው። ከየት መጣው እንደዛ መሆኑን ከየት ተረዳ? ቁርአን በቁርአን ነው የሚፈሰረው።
ወይም ቁርአን በነቢዩ ሐዲስ ነው የሚፈሰረው? ከየት መጣኸው? ማን በዚህ ፈስር ብሎ ነገረ? ምንም የለም። ፊትና ቀስቃሾች ነው ይሄ የሚከተሉት ሙተሻቢህን። ወማ ያዕለሙ ተእዊለሁ ኢለላህ ይልና ወራሲኹነ ፊል ዕልም፣ በዕልም በቁርአንና በሐዲስ ዕልም እውቀት የሰመጡ ጥልቅ እውቀት ያላቸው የበሰለ እውቀት ያላቸው በቁርአንና በሐዲስ ምን ይላሉ? የቁሉነ ብለው ይላሉ አመና ቢሂ፣ ከአላህ የመጣ በመሆኑ የቁርአን አካል በመሆኑ አምነን ተቀብለናል። ኩሉ ምን ዒንዲ ረቢና፣ ሁሉም ከጌታችን ከአላህ ዘንድ ነው የመጣው፣ ሙሕከሙም ሙተሻቢሁም ከአላህ ነው የመጣ ብለው አምኖ ይቀበላሉ እንጂ ከራሳቸው አይፈላሰፉም። አይፈላሰፉም። ይህ እንዲህ መሆን አለበት፣ ይህ እንዲህ መሆን አለበት አይሉም። ለምን? ሃይማኖት የፍልስፍና ቦታ አይደለም። ይኸውላችሁ ወደ ክርስትናው ብንሄድ ክርስትናው እምነት ውስጥ ወይም መጽሐፍ የእምነት መጽሐፋቸው ውስጥ ተፈላሰፉበት። ሁሉም እንደፈለገ ተፈላሰፈበትና ብትንትናቸው ወጣ። ተለያዩ፣ ብትንትናቸው ወጣ። ጴንጤ ተብለው ብዙ group ነው ያለው። አንዱ የሚቀበለው አንዱ አይቀበልም። አንዱ የሚፈስረው ሌላ አይፈስርም። ሌላው የሚፈስረው ሌላ፣ ሌላው ሌላ፣ ሌላው ሌላ። አሁን ያለውን ብቻ ተመልከት። ሐታ መሰረት ላይ ልዩነት አላቸው። የግል የሰዎች አስተሳሰብ ወይም አመለካከት ወይም አባባል ጥርቅም ተሰብስቦ ነው የእምነት መጽሐፍት ብሎ የተቀመጠው ሲጀመር ራሱ ማለት ነው። ይህን ምስጢር ያወቀ ደግሞ አንድ አማኝ የእውቀቱ ባለቤት ወይም አዋቂ ነኝ ባይ ደግሞ አሁንም የራሱን ፍልስፍና ይጨምራል። ለምን? ሲጀመር ራሱ በፍልስፍና የመጣ ነው። ስለዚህ አሁንም ራሱን ይጨምራል፣ ይቀንሳል። በታተመ ቁጥር ወይም ወደ ሌላ ቋንቋ በተተረጎመ ቁጥር የሆነ ነገር ይጨምርበታል፣ የሆነ ነገር ይቀነስበታል። እስላም ግን እንደዛ አይደለም። እስላም እንደዛ አይደለም። ሐታ ዑለማዎቹ ራሱ ምን ይላሉ? ኩሉን ምን ዒንድ፣ ከአላህ የመጣ ነው። ኸላስ አላሁ አዕለም ቢሙራዲ፣ ለአላህ ይተዋሉ እንጂ የግል ፍልስፍና አይጨምሩም። ዓለማዊ ህይወት ላይ ዱንያዊ ነገር ላይ ተፈላሰፍ፣ ይህ በሩ ክፍት ነው። አላህ ለእናንተ ነው የፈጠርኳቸዋለሁ። ፈምሹ ፊ መናኪቢሃ ወኩሉ፣ ብሉ፣ ጠጡ፣ ተንቀሳቀሱ፣ ተመራመሩ። ዱንያ ጉዳይ እንደፈለግ፣ ሃይማኖት ጉዳይ ሲመጣ፣ ዓቂዳ ጉዳይ ላይ፣ ዒባዳ ጉዳይ ላይ ሲመጣ ግን የመጣልህን ብቻ ነው የምትከተለው። ከመጣልህ ነገር ውስጥ ግልጽ የሆነን ብቻ ትከተላለህ። ውስብስብ ነገር ከገጠመሳ አላሁ አዕለም። ሚያዋጣህ ይሄ ነው። የሚያዋጣው ይሄ ነው። ይህ ነው እስላም የሚያስተምረን ነው። ወማ የዘከሩ ኢላ ኡሉል አልባብ በሚል ይደመድመዋል ይህን የቁርአን አንቀጽ አላህ። ይህን የሚያስተውል የለም፣ ይህን የሚያስተነትን የለም፣ ጥቂት አስተዋዮች ቢሆን እንጂ፣ ጥቂት ልብ ያላቸው፣ ዓቅል ያላቸው፣ ዕልም ያላቸው አስተዋይ የሆኑ ጥቂቶች ናቸው የሚያስተነትኑት። አብዛኛዎቹ ምንድናቸው? እንደፈለጉ ይሆኑበታል። በቁርአኑ በሐዲሱ እንደፈለጉ ይሆኑበታል። አንድን የቁርአን አንቀጽ ከሌላ የቁርአን አንቀጽ ጋር የማስታረቅን ስራ አይሰሩም። አላህ ያሳያቸው። አሁን በተለይ አህባሾች በጣም የሚገርም ነው። አንድ ሰው የተናገረውን አስተሳሰብ ዓለም ላይ ያሰራጫሉ። ዓለም ላይ ለህፃናት ጭምር ያሳፍዛሉ። ምን የሚለውን ወላሂ አላሁ መውጁዱን ቢላ መካን ዓለም ላይ ያሰራጫሉ። ነሺዳቸው እሱ ሁሉ ነገር ይሄ ነው። በየትኛው የቁርአን አንቀጽ አለ? የለም። በየትኛው ነብዩ ሐዲስ ንግግር አለ? የለም። እንደውም በቁርአን ያለው በሐዲስ ያለው እነሱ ከሚናገሩት ተቃራኒ ነው። ተቃራኒ ነው። አላህ በዛቱ ከኸለቀው ኸልቅ ሁሉ በላይ መሆኑን እየነገረን ነው። ግልጽ የቁርአን አስተምህሮት ማለት ነው። አርረህማኑ ዐለል ዐርሽ እስተዋ በግልጽ ነው አላህ የተናገረው። ግልጽ አስተምህሮት ነው። አርረህማኑ ዐለል ዐርሽ እስተዋ። ስለ መላኢካዎች ሲገልጽ ምን አለ? የኻፉነ ረበሁም ሚን ፈውቅሂም፣ ከበላያቸው ያለው ጌታቸውን ይፈራሉ አለ አላህ። ኢለይሂ የስዐዱ ልከሊሙ ጠይብ፣ መልካም ነገር መልካም ንግግር ወደ አላህ ይወጣል ያለው። ቁርአንን እኛ አወረድ ነው ይላል። ሐዲስ ብዙ ነው ያለው። ግልጽ የሆኑ ሙሕከሞች እያሉ በቁርአን እንኳን ሙተሻቢ እንኳን የላቸውም እኮ። አላህ መውጁዱን ብላ መካን ለማለት ሙተሻቢ የሆነ የቁርአን አንቀጽ እንኳን የላቸውም። ትንሽ የሆነ ቢያመሳስል ግልጽ ያለው ነገር እንኳን የላቸውም። ሐዲስም እንኳን የላቸውም።
የግለሰብ ንግግር ነው። እከሌ ሼክ አላህ موجود بلا مكان ብለዋል። የእሳቸውን ማራመድ ያለብን የአላህ ቃል እያለ የነብዩ ቃል ንግግር እያለ ይሄ ሁሉ ለምንድን ነው? ابتغاء الفتنة ፊትና ለመፍጠር ነው። ሙስሊሙን ለመከፋፈል፣ ለመበታተን፣ እርስ በርስ ለማባላት ነው። ለምን በግለሰብ ንግግር ሙስሊሙ አንድ ሊሆን አይችልማ? አይችልም። አሁን የሆነ ስልጣን አለኝ ብለህ ጨፍልቀህ እዚህ አካባቢ ያለው ሰው ይሄን ቃል ተቀበል አስር ገርፈ ልትል ትችላለህ። ግን የአንተ ልጆች አንተን ይቃወሙሃል። ለምን? አሁን አንተ በግድ ሰው እንዲቀበለው ያደረከው አስተሳሰብ ቁርአን ውስጥ የለማ፣ ሐዲስ ውስጥ የለም። ቀጣይ ትውልድ ቁርአንና ሐዲስ ውስጥ የሌለን ነገር እንዴት የእስላም አካል አደረጋችሁ ብሎ ይጠይቃል። አላህ موجود بلا مكان ቁርአን ውስጥ የለም፣ ሐዲስ ውስጥ የለም፣ ከየት መጣችሁ ይላል ያንተው ልጅ ራሱ። አሁን አንተ አላህ موجود بلا مكان የሚለው የምታራግብ ከሆነ ያንተ ልጅ ነገ ወይም የልጅ ልጅ አባቴ ቅድመ አያታችን ይህን ነገር ከየት ነው ያመጣው? በቁርአን የለም፣ በሐዲስ የለም፣ ከየት ነው የመጣው ብሎ ይጠይቃል። መውሊድ ካልተከበረ መውሊድ መውሊድ ብለህ እንዲሁ ብታስኬድ ለመሰልሐን ብለህ አስኪደው፣ የመንግስት ጉዳይ ብለህ አስኪደው፣ ለምን አስኪደው? የልጅ ልጅህ ግን ከየት ነው የመጣ ብሎ ይጠይቃል። ለምን ቁርአን ውስጥ የለም፣ ሐዲስ ውስጥ የለም። ስለዚህ ማለት ምንድነው? ለትውልድ ትውልድ ፊትና ማስቀመጥ ማለት ነው። ፊትና አንዱ ሲደግፍ አንዱ ሲቃወም፣ አንዱ ሲደግፍ አንዱ ሲቃወም ፊትና ይሆናል። እኒህን ፊትና ፈላጊዎች ምን ያደርጋሉ? በቁርአንና በሐዲስ በግልጽ ያልተቀመጠን በራሳቸው ምልከታ ለየት ያለ አቅጣጫን በመሄድ ፊትናን ያሰራጫሉ። እውነተኛ ዓሊሞችስ ሐቂቃ አላህን የሚፈሩ والراسخون في العلم በዕልም በቁርአን በሐዲስ ዕልም በጣም የጠለቀ እውቀት ያላቸው ይላሉ ኩሉን አመና ቢህ አምነን ተቀበለናል ይላሉ። ምን ማለት ነው ታውቃላችሁ? والراسخون في العلم يقولون አመና ቢህ በዕልም የመጠቁ ሰዎች አምነናል ይላሉ። ምን ማለት ነው አምነናል ማለት? ለአእምሯችን ባይመስለንም ለዓቅላችን ባይመስለንም አምነናል። ለምን? እምነት ነው። የእምነት ጉዳይ ነው። ይህ የፍልስፍና ጉዳይ አይደለም። እኔ የምጨምረው የምቀንሰው አይደለም። አመና ቢህ በቃ አምኜ ተቀብያለሁ። ከዚህ ውጭ አማራጭ የለም። አምኜ ተቀብያለሁ ይላሉ። ለምን? እምነት ነዋ። በእምነት ጉዳይ ላይ 100% ያንተ ጭንቅላት ማመን የለበትም፣ መቀበል የለበትም። ማመን ነው እንጂ 100% ተፈላስፈ አዎ ልክ ነው፣ አንድና አንድ ሲደመር ሁለት ነው፣ ሁለትና ሁለት ሲደመር አራት ነው ብለህ እንዳልከው ወደ እምነት ሲመጣ እንደዛ አይነት ፍልስፍና logic መጠበቅ የለብህም። ወደ እምነት ሲመጣ አምኛለሁ ነው፣ آمنا به ነው። حتى ወደ logic ምን አንድና አንድ ሲደመር ሁለት ነው ማን ነው ያለው የተባለውን እያልን እናራግባለን እንጂ አንድና አንድ ሲደመር ሁለት አይደለም፣ አንድ መሆን ይችላል። አንድና አንድ ሲደመር አንድ መሆን ይችላል። ሌላም ሌላም ሊባል ይችላል። በቃ የተባለው እናራግባለን፣ ዝም ብለን የተባለው እናራግባለን። ፍልስፍና ከአንዱ አንዱ ይጋጫል፣ ከአንዱ አንዱ ይመጣል። ይሄ የልዩነት በር ፍልስፍና ነው። ቁርአንና ሐዲስን ቀጥ ብለህ ከተጓዝክሳ ፍልስፍና የለም። ምንድን ያለው? አመና ቢሂ አምነን ተቀብለናል። ይሄ ነው አላህ በቁርአኑ ስለ ራሱ የተናገረውን አምኜ ተቀብያለሁ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ስለ አላህ የተናገሩትን አምኜ ተቀብያለሁ። ለምን? አጀንዳው የእምነት አጀንዳ ነው። ዱንያዊ ጉዳይ ቢሆን ትፈላሰፋለህ። የድሮውን ፈላስፋዎችን ሰርዘህ አዲስ ፍልስፍና ታመጣለህ። አንዱን አጥፍተህ አንዱን ታነሰ። ለምን? ዱንያ ጉዳይ ነው። ተፈላሰፍ። በዱንያ በሚበላው በሚጠጣው በትራንስፖርት ተፈላሰፍ። ይህ መብትህ ነው። ከአንዱ አንዱ ይበልጣል። ሃይማኖት ጉዳይ ሲመጣ ግን እምነት ነው። እምነት ነው። ተቀብያ ሰሚዕና ዋጣና ሰምተናል ተቀብለናል ነው በቃ። አልተዋጠልኝም ብሎ ነገር የለም እስላም ውስጥ። በሃይማኖት ጉዳይ ላይ እቺ ነገር ከብዳኛለች፣ አልተዋጠችልኝም፣ በግድ ዋጣት። ምን ብለህ ሰሚዕና ዋጣዕና ብለህ ሌላ አማራጭ የለም፣ በግድ መዋጥ ነው። ዑመር ኢብኑ አልኸጣብ ረሱል ጋር ሰለላሁ ዐለይሂ ወሰለም መጣና አንድ ቀን የአላህ መልእክተኛ ምን ብሎ ተናገሩ? ማናችሁም ብትሆን አታምኑም ከራሳችሁ ከቤተሰባችሁ ከንብረታችሁ ሰው ከተባለ ሁሉ አብልጣችሁ እኔን ካልወደዳችሁ አመናችሁ አትባሉም አሉ። ዑመር ይህን ሰማና ምን አለ? የአላህ መልእክተኛ ሆይ ከሁሉም ነገር አብልጬ ወዶታለሁ፣ ከራሴ ግን አላቸው። ይህ አልተዋጠልኝም እንደማለት እኮ ነው። ከራሴ ግን አላቸው። እሳቸው ምን አሉት? ከራስ በላይ ካልወደድከኝ ገና ነህ አሉት። ነው እንዴ? አዎ በቃ ናግባ።
አለና እሺ በቃ አሁን ከራሴም በላይ ወዶታል፣ አሁን ሞልተሃል አሉት። አሁን ከራስ በላይ ንፋስ አይደል የሚባለው? ከራስ በላይ ንፋስ እኮ ነው የሚባለው። ከራስ በላይ መሆን ነገር የለም። እምነታዊ ጉዳይ ስትመጣ ግን ከራስህ በላይ መሆን አለበት። ከራስህ በላይ፣ ከንብረትህ በላይ እምነት ነው። አይ እምነት ነው መቀበል ነው ያለብህ እንጂ አይ ከራሴ በላይ አላደርግም ብሎ አይሰራም። አድርግ ሲባል ተቀበለ። ይሄ ነው የአላህን ስምና ባህሪን አህባሾች ማይቀበሉበት ትልቁ ምክንያታቸው ለእምነታቸው ቦታ ስለማይሰጡ ነው። ከራሳቸው በላይ አያደርጉም። ከአስተሳሰብ ይበልጣል አላህ፣ የአላህ ንግግር ከኔ አመለካከት ይበልጣል፣ ሄኬኔም ይበልጣል ብሎ እጅ ስላልሰጡ እነሱን እንዲመስል ይፈልጋሉ። እንደ ራሳቸው ቀዶ መልበስ ይፈልጋሉ። እንደ ራሳቸው ስሜት ለኛ በሚመቸን መልክ ብሎ ይቀዱታል። ይህ አይሆንም አለና አላህ እነዚህም እንዲህ አይነት ስሜት ያላቸው ፊትና ፈጣሪዎች ናቸው፣ ፊትና ቀስቃሾች ናቸው አላቸውና እውነተኛ ዑለማዎች እሳ والراسخون في العلم يقولون آمنا به አምነን ተቀበለናል ይላሉ። كل من عند ربنا ሁሉም ከአላህ ዘንድ የመጣ ነው። ስለዚህ ተቀብለናል፣ በቃ ሰሚዕና ዋጣዕና ብለው ይላሉ ነው የሚለው አላህ Subhanahu Wa Ta'ala። ወማ የዘከሩ ኢላ ኡሉል አልባብ የሚለው ይሄ ነው። ብዙ አያውቀውም። ኡሉል አልባብ ብቻ ነው የሚያውቁት። ጥቂቶች ናቸው የሚገባቸው። አብዛኛው ሰው አይገባውም። አብዛኛው በስሜቱ ይሄ መነዳት ነው የሚፈልገው። መርሐባ። ቃለት እናታችን አይሻ ረዲየላሁ ዐንሃ እንዲህ ትላለች። ቃለ አሉ ረሱል ሰለላሁ ዐለይሂ ወሰለም ቀጥለው ፈኢዛ ረአይቱም ስታዩ አሉ አለዚነ እነዚያን የተቢዑነ የሚከተሉትን ስታዩ ማ ተሻበሀ ሚንሁ ከቁርአን ውስጥ ሙተሻቢህ የሆነውን ሁለት ሐሳብ ሶስት ሐሳብ ሊያንጸባርቅ የሚችል የሆነውን የቁርአን አንቀጽ አንስተው ከተለያዩ ሐሳቦች ውስጥ እነሱ ወደሚፈልጉት መውሰድ የሚፈልጉ ሰዎችን ስታዩ መሆን የነበረበት ምን ነበር? ሶስት አራት አይነት ሐሳብ የያዙ የቁርአን አንቀጾች ወደ ሙሕከም መመለስ አለባቸው። አንድ መልእክት ብቻ በግልጽ ወደሚያስተላልፉ የቁርአን አንቀጾች ወደዛ አምጥታቸው በዛ መፈሰር በዛ ተገዢ ማስደረግ ነበረብህ። አይ ያን አላደርግም፣ እኔ የምፈልገው እዚህ ውስጥ ነው ያለው፣ ይሄ ነው ይሄንን አጀንዳ የሚያራምደው ብሎ እንደዛ ሙተሻቢህ የሚከተሉትን ስታገኙ አለዚ ፈኡላኢከ አለዚነ እነሱ እነዚያ ናቸው ሰመላሁ አላህ የሰማቸው የሰየማቸው ናቸው። ፈሕዘሩሁም ፊትና ፈጣሪዎች ናቸው፣ ፊትና ፈላጊ ናቸው ብሎ አላህ የሰየማቸው ስለሆኑ ፈሕዘሩሁም ተጠንቀቋቸው ይላል። ተጠንቀቋቸው። ሐቂቃን ወላሂ በብዙ በቁርአን አስተምሮት በብዙ በነብዩ ሰለላሁ ዐለይሂ ወሰለም አስተምሮት ውስጥ አላህ ከኸለቀው ኸልቅ ሁሉ በላይ መሆኑን የሚገልጽ ግልጽ አስተምሮት እያለ አንድም ቦታ ላይ በቁርአኑ በሐዲስ የሌለን አላህ መውጁድ ቢላ መካን ተቀበል ብሎ ሲሉ ከዚህ በላይ ፍትና ፈጣሪነት ምን አለ? አንድ ቦታ ላይ የሌለ። ሱብሃንአላህ ሱብሃንአላህ አማ የቁሉነ ሱብሃንአላህ አማ የቁሉነ ዑሉወን ከቢራ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገበው ነው። وعن عبد الله بن مسعود رضي الله عنه عبد الله بن مسعود ባወራው ሐዲስ قال እንዲህ ይላል خط لنا رسول الله صلى الله عليه وسلم يا الله سبحانه وتعالى መልእክተኛ አሰመሩልን خطا አንድን መስመር አሰመሩልን بيده በእጃቸው አሰመሩ። መሬት ላይ ነው እንግዲህ የሚያሰምሩት፣ አሸዋው ላይ ነው የሚያሰምሩት። አንድ ረዘም ያለ ቀጥ ያለ መስመር አሰመሩ። ثم قال ከዚያን ብለው አሉ هذا سبيل الله ይህ የአላህ መንገድ ነው አሉ። ቀጥ ያለው አንድ መንገድ የአላህ መንገድ ነው አሉ። ثم ከዚያን خط خطوطا ብዙ መስመሮችን አሰመሩ። عن يمينه ከዋናው ቅድም ካሰመሩት ቀጥተኛው መስመር በቀኝ በኩሉም وعن شماله በግራ በኩሉም ሌሎች መስመሮችን አሰመሩ። በቀኝና በግራ አድርገው ሌሎች መስመሮችን አሰመሩ። ወቃለ ብለውም አሉ هذه እነዚህ ትናንሽ መስመሮች ስቡሉን መንገዶች ናቸው። አላ ስቡሉን መንገዶች ናቸው።
على كل سبيل በእያንዳንዳቸው መንገድ ላይ ደግሞ በእያንዳንዱ መንገድ ላይ منها شيطان ሸይጣን አለ። በእያንዳንዱ መንገድ ላይ يدعو إليه ወደ ራሱ ይጣራል ሸይጣን። በእያንዳንዱ መንገድ ላይ ሸይጣን ቆሞ ኑ ወደኔ፣ ኑ ወደኔ፣ ኑ ወደኔ እያለ ይጣራል በእያንዳንዱ መንገድ ላይ አሉና ወቀረአ አነበቡ ነብዩ ሰለላሁ ዐለይሂ ወሰለም የሚከተለውን የቁርአን አንቀጽ ወአነ ሃዛ ሲራጢ ሙስተቂማ የኔ መንገድ ይህ ነው ቀጥ ያለው አለ። ይህ ነው የሚባለው ማን ነው? ቁርአንና የነብዩን አስተምሮት ወህይን ነው። ይህ ወህይ ከአላህ ዘንድ የመጣ ወህይ የኔ መንገድ ይህ ነው፣ ፈተቢዑሁ ይህን መንገድ ተከተሉ ይላል አላህ። እንደ እስላም እንደ እምነት ይህንኑ መንገድ ተከተሉ፣ ወህዩን ቁርአንና ሱናውን ተከተሉ አለ። ወላ ተተቢዑ አትከተሉ፣ አሱቡለ መንገዶችን አትከተሉ። ከጎን ጎን ነብይ ያሰመሩት ማለት ነው። ስዕላዊ መግለጫን አዘጋጅተዋል። ወላ ተተቢዑ ሱቡለ መንገዶችን አትከተሉ፣ ፈተፈረቀ ቢኩም እናንተን ገንጥላ ታወጣለች፣ አን ሰቢሊ ከዋናው ከአላህ መንገድ ገንጥላ ታወጣችኋለች እነዚህ የተለያዩ ትናንሽ መንገዶችን ከተከተላችሁ ይላል አላህ። ዛሊኩም እንግዲያው ይህ ነው እንግዲህ ወሳኩም ቢህ አላህ እናንተን አደራ አደራ አትልቀቁት ብሎ ያላችሁ መንገድ ይሄ ነው። ወህይን ብቻ መከተል፣ ቃለ አላህ ወቃለ ረሱሉላህ ይህን መከተል ነው አደራ የተባላችሁበት ይልና ለዓለኩም ተተቁን ፈሪህ አላህ እንድትሆኑ ዘንድ ምርጥ የአላህ ባሪያ እንድትሆኑ መንገዱ ወህይን መከተል ብቻ ነው። እከሌ ሼክ እንዲህ ብሏል፣ እከሌት ሼኻ እንዲህ ብላለች፣ እከሌ ኡስታዝ፣ እከሌ ዳዒ፣ እከሌ ሙፍቲ፣ እከሌት እከሌ ከአላህ መንገድ ያወጣችኋል። አትከተሉ። ከአላህ ከወህይ ውጭ ያለን መንገድ አትከተሉ። ይህን ርዕስ ስንጀምር የቀራነው የቁርአን አንቀጽ አስታውሱት። አላህ ምንድን ነው የሚለው? ይህን ርዕስ ስንጀምር የመጀመሪያ የነበረው ቁርአን አንቀጽ እንዲህ ይላል፣ اتبعوا ما أنزل إليكم من ربكم ከጌታችሁ ዘንድ የመጣላችሁን ተከተሉ። ወላ ተተቢዑ ሚን ዱኒሂ አውሊያ ከአላህ ዘንድ ከመጣ ውጪ አትከተሉ። ወልይ፣ ወዳጅ፣ ባለስልጣን፣ ባለሀብት፣ የቅርብ ዘመድ፣ ጎረቤት ምናምን አትከተሉ። ከቁርአኑ ውጭ ከሆነ አትከተሉ። ቀሊለን ማ ተዘከሩን የምታስተነትኑት ጥቂት ነው። አትከተሉ እየተባላችሁ ትከተላላችሁ ብሎ ከቁርአን ውጭ ሆነ አትከተሉ እየተባላችሁ ትከተላላችሁ። ለምን? ግንዛቤያችሁ ትንሽ ነው። ማስተዋላችሁ ትንሽ ነው። በዚህ መንገድ አላህ ይላል ለዓለኩም ተተቁን ፈሪ አላህ የምትሆኑት ወህይን በመከተል ነው፣ ቁርአንና ሐዲስን በመከተል ነው የሚለውን የቁርአን አንቀጽ አነበቡ ነቢያችን ሰለላሁ ዐለይሂ ወሰለም። ረዋሁ አሕመድ ወዳርሚይ ወነሳኢ። እንግዲህ አስተውሉት። እንግዲህ ይሄ ሐዲስ በጣም አሁን ያለንበትን ተጨባጭ ፍንትው አድርጎ የሚያሳይ። ሌላው እኛ የሰው ልጆች ባህሪያችን ችግሩ ምንድን ነው? እኛ ችግራችን የሰው ልጅ በመሆናችን ውስጣችን ላይ ያለ ችግር ምን አለ? ምንድነው የሚባለው? መንጋነት አለ። መንጋ ታውቃላችሁ? መንጋ ማለት በተነዱበት መነዳት። ወዴት ነው አትልም፣ ለምን አትልም፣ ከየት ወዴት ለምን አትልም። ዝም ብሎ ሰው ከነዳ ትነዳለህ። ይሄ የሰው ልጅ ባህሪ ነው። ለምን ከባድ ነው። አላህ የወፈቀው ጥቂቱ ነው። ከየት ወዴት ለምን እንዴት ብሎ ወደ እምነቱ መስመር መምጣት አለብኝ ብል ጥቂቱ ነው። አብዛኛው መነዳት ብቻ ነው። እናም ይህ ደግሞ ብቻ መሆን አይደለም መጥፎ ባህሪያችን፣ ይህም ብቻም አይደለም። ሌላው ደግሞ ይህንኑ መንጋነትን እንደ ማስረጃ መጠቀማችን ነው። እንደ ማስረጃ ሰው ሁሉም ያድርገው ትላለህ። እንደ ማስረጃ መጠቀማችን ሌላ መንጋነት ነው፣ ሌላ ከባድ ነጥብ ነው። ሰው ሁሉ ያለበት እኮ ይሄ ነው። እንዴ ሁሉ ሰው እያደረገ ብዙ ሰው እዚህ ጋር ያለው ብለን ብዙነትን እንደ ማስረጃ መጠቀማችን ሌላ አደጋ ነው። እንደ ደሊል መጠቀማችን ደግሞ ይሄ ደግሞ በቁርአንና በሐዲስ አስተምሮ ስንመለከት ብዙሃን ብዙ የሚባል ነገር የጥፋት ምንጭ እንጂ የመልካምነት ምንጭ እንዳልሆነ ቁርአን የሚናገረው። ብዙ ቦታ ቁርአን አላህ ወቀሊሉ ምን ዒባዲየ ሸኩር፣ ከባሪያዎች የሚያመሰግኑኝ ጥቂቶቹ ናቸው። ወማ የተዘከሩ ኢላ ኡሉል አልባብ፣ ከዚህ ውስጥም የሚያስተነትን ጥቂት ነው ያለ። ይሄ except የሚደረግ ነገር ኢላ እስቲስና ጥቂት የሚባል ነገር አብዛኛው ውጭ ቀርቷል ነው። Except የሚደረገው አብዛኛው ውጭ ቀርቷል ነው። ጥቂቱ ነው የሚያስተነትነው፣ ጥቂቱ ነው የሚያውቀው፣ ጥቂቱ ነው የሚያምነው፣ ጥቂቱ ነው የሚቀበለው ነው የሚለው ቁርአን ብዙ ቦታ ላይ። ስለዚህ ብዙሃን ብዙ የሚባል ነገር እንደ ማስረጃ አያገለግልም። ብዙ ሰው በዚህ ነው ያለው የሚባለው አካሄድ እንደ ማስረጃ አያገለግልም፣ ደሊል አይሆንም። ማስረጃ የሚሆነው አላህ የተናገረው በቁርአን በሐዲስ የተገለጸው ነው ማስረጃ የሚሆነው እንጂ እከሌ እከሌት አብዛኛው ሰው ብዙሃን የሚባል ነገር አይሆንም። ለምን አስተውሉ። ነቢያችን ሰለላሁ ዐለይሂ ወሰለም ዋናው መስመር አሰመሩ። በግራና በቀኝ ትናንሽ መስመሮችን አሰመሩ። በእያንዳንዱ መስመር ብዙ ናቸው፣ ደግሞ አንድ አይደለም። እነዚህ አሳሳች መንገዶች ብዙ ናቸው። እውነተኛው መንገድ አንድ ብቻ ነው፣ ግልጽ ነው ማለት ነው። አያሻማም፣ ግልጽ ነው። አሁን አሳሳች መንገድ ብዙ ሲሆን ግራ ትጋባለህ። ወደዚህ ሊሄድ ወይስ ወደዚህ ሊሄድ፣ ወደዛ ወይስ ወደዛ፣ ግራ ትጋባለህ። አንድ መንገድ ከሆነሳ ግራ የሚያጋባ ነገር በአንዱ መንገድ ቀጥታ መሄድ ነው፣ ቀጥታ መሄድ ነው፣ ግልጽ ነውና። በትናንሽ በእነዚህ ግራና ቀኝ ባሰመሯቸው መስመሮች አስተውሏቸው። እነዚህ መስመሮች ለብቻቸው አልተሰመሩም። ከዋናው መስመር ጋር ተለጥፈው ነው የተሰመሩት። ያ ማለት እስላም ቅብ አላቸው፣ እስላማዊ ሽታ ነገር አሉ። ያንማ ባይኖሩ ተገንጥሎ ቢወጡማ ማን ይከተላቸዋል? አሁን ጴንጤ ውስጥ ስንት አይነት ጴንጤ አለ? እሱን እስላም ነው ብሎ የሚከተል አለ እንዴ? አለ? የለም፣ የለም። ለምን ተገንጥሎ ወጥቷል? ግን እስላምን አሁን እነሱ ጴንጤዎች ምን እንደሞከሩ ታውቃላችሁ? በአሁኑ ሰዓት ኢትዮጵያ ውስጥ ጴንጤዎች የሚሰሩት እስላምን ተካኮ ለመምጣት ትግል እያደረጉ ነው። እስላምን መስለው ለመምጣት ትግል እያደረጉ ነው። እስላም ይሄን ነው የሚያስተምረው ለማለት ትግል በጣም ትግል ያደርጋሉ። የዛኔ የሚሸወደው ብዙ ይሆናል። የእስላም ቅብ ባይኖረው ብዙ ሙስሊም አይሸወድም። የእስላም ቅብ ሲኖረው ግን የሚሸወደው ይበዛል። ለዛ ነው ያስጠነቀቁት ነብዩ ሰለላሁ ዐለይሂ ወሰለም። አሁን በተለያዩ ቢድዓዎች ሰው ለምንድን ነው የሚሸወደው? እስላማዊ ቅብ ስላለው ነው። መርዙ ስኳር ውስጥ ያለ መርዝ ለመለየት እኮ ይከብዳል፣ ይከብዳል። ያን መስሎ ለመምጣት እየታገሉ ነው። መስቀል አንጠልጥለው መንዙማ የሚሉ እየመጡ ነው። ዱቤ እየመቱ ኢየሱስ ጌታ ነው ሰለላሁ ዐላ ሙሐመድ ያሉ ነው። ይህ መንዙማ የሚወደው እሽቅ የሚወደው ሰው ጋለበ፣ ጠፋ፣ ሄደ። የሚያምር ድምጽ እየፈለጉ በድምጽ የሚማረክ ሁላ ሽርክ በነሺዳ ስም ሽርክ እየተሰራጨ፣ በነሺዳ ስም ኩፍር እየተሰራጨ ሰለላሁ ዐላ ሙሐመድ በሚለው ሽፋን እንደዚህ አይነቱን ትውልድ ጴንጤዎች ሰለላሁ ዐላ ሙሐመድ ኢሳ ጌታ ነው ቢሉ ይሄዳል፣ ሰው ይቀልባል። ለምን? ጥሩ ድምጽ ነው የሚማርከው ሰውን፣ ጥሩ ድምጽ ነው የሚፈልገው፣ እሽቅ ነው ዱፌ ነው የሚፈልገው፣ ይዞት ይጠፋሉ። ጥምጣም በመጠምጠም ይኸው ጥምጣም ጠምጥሞ እየተናገሩ ነው። አይታችሁ ከሆነ social media ላይ ጥምጣም ጠምጥም በጥምጣም የሚሸወድ ስንት ነው ያለው? ጥምጣም የጠመጠመ ሁሉ ሼክ አይደለም፣ ሙፍቲ አይደለም፣ ዓሊም አይደለም። ጴንጤዎች ጥምጣም ጠምጥመው ወደ ኩፍር እየተጣሩ ነው። ስንቱን ሰው ይዞ የሚሄዱት ታዲያ አስብ። ስለዚህ ማስረጃ ላይ ትኩረት ማድረግ አለብን። አላህ በቁርአን የተናገረው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ የተናገሩት ነው። ሸይጣን አለበት ማለታቸው ምንድነው? ይጣፍጣል። የሸይጣን መንገድ ይመራል፣ ይጣፍጣል፣ ይጣፍጣል። የሸይጣን መንገድ ሸይጣን ቆሞ ና ወደዚህ ና ወደዚህ ይልሃል። የሸይጣን መንገድ ነው። በዛ ላይ ና ተብለ ና ተብለ ይሄዳል፣ ሰው ይጎርፋል። ስለዚህ የሚጣፍጥ ሁሉ ያማረ ሁሉ ጥሩ ነው ማለት አይደለም፣ ሐቅ ነው ማለት አይደለምና ሐቅ የሚለካው በቁርአንና በሐዲስ እንጂ በቂለ ወቃለ አይደለም፣ እከሌትና እከሌ ባሉት አይደለም። ለዛሬ በዚህ እንቀር። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰለም።